ምን እያየሽ ነው? ወይ በስመ አብ! አንቺ አንኳኩተሽ አትገቢም እንዴ?
ከ kitchen እኮ ነው የመጣሁት። ምንድን ነው የማንኳኳው?
እንጃ ድስቱን ብቻ የሆነ ነገር።
ቆይ ምን እየሰራሽ ነው?
ተይኝ በእናትሽ። ለራሴ አሁን የሹራብ ካልሲ እንዴት እንደሚሰራ ከብዶኝ።
ታዲያ ለምን የምችይውን ነገር አሰሪም? ወጥ ምናምን።
ቢገባሽ ካልሲ የምሰራው ለልጅሽ ነበር።
ይቅርታ አድርጊልኝና ረዱ፣ እኔ ልጄ ላይ ውለታ ባታበዥበት ደስ ይለኛል።
የምን ውለታ?
ስታደግ ጉልበቷን ለመበዝበዝ እንዲጠቅምሽ ነዋ። ልጅ እያለሽ እኮ ካልሲ ሰርቼልሻለሁ፣ ስለዚህ ይህችን ዕቃ ጠቢ፣ ልጅ እያለሽ እኮ እንደዚህ አድርጌልሻለሁ፣ ስለዚህ ገላዬን ጠቢ ምናምን እያልሽ ልታዝጊያት ነዋ።
ቆይ ለአንቺ ብዙ ነገር አድርጌልሻለሁ። አንድ ቀን ገላዬን እጠቢኝ ብዬሽ አውቃለሁ?
አይ እኔም የምፈራው እሱን ቀን ነው። ታየኝ እኮ ስፈትግሽ።
እናንተ እንዴ እዚህ ምን ትሰራላችሁ? ኑና አግዙኝ እንጂ።
ምን እናግዘ?
ልብሴን በሻንጣ በማድረግ ነዋ።
አይ አባ፣ እኛ አልወጣ ስንል አንተ ሸክፈ ልትወጣ ነው አይደል?
እንደሱም እኮ ነው እናግዘው።
ዛሬ እኮ በትምህርት ቤት ሰራተኞች ብቻ ተጋብዘን vacation የምንወጣበት ቀን እኮ ነው። አልነገርኳችሁም? እና ለካ እንደ ባለፈው የምቀር እንዳይመስላችሁ።
ኧረ አልነገርከንም።
ለዛውም እኮ ሐዋሳ እኮ ነው የሚሄደው። ይህን ቀን እኮ እንዴት በጉጉት ስጠብቀው እንደነበረ እኮ ልነግራችሁ አልችልም።
ነገርከን እኮ።
አባ በጣም ደስ ይላል። በእውነት ይገባሃል። ሄድና ፈታ በል። ግን ቤተሰብም ጨምረው ቢወስዱ አሪፍ ነበር።
እሱማ ነበረ፣ ግን እንደው የሚሄዱት እኮ የትምህርት ቤቱ ሰራተኞች ብቻ ናቸው።
ወይኔ የቤት ቢቻል ትሄጂ ነበር።
አሁን ሰዓት ሳይደርስብኝ ይኸው ለሳምንት የሚሆነውን ልብስ pack በማድረግ አግዙኝ።
ሳምንት ነው እንደ የምትቆየው?
ታዲያ
ብሬ ግን ሳምንቱ ሙሉ ስትቆይ እኔ አልናፍቅህም?
ሐዋሳ ሐይቅ ላይ ሆኜ በጀልባ እየሄድኩኝ አሳ እያጠመድኩ ትዝ የምትይኝ አንቺ ብቻ ነሽ።
አሳሳይ ትዝ ትይኛለሽ ነው የሚልሽ። ቆይ ግን በምንድን ነው የምትሄዱት?
በ plane ነዋ። ይልቅ አሁን ሰዓት ሳይደርስብኝ ልዘገጃጅ። በጣም ደስ ብሎኝ።
ብሬ በኋላ ግን plane ኑ ተከስክሶ ቀርተህ እንዳስቅ ነው የምፈራው።
አንቺ ያምሻል እንዴ? ምን አይነት ሀሳብ ነው የምታስቢው?
ምን? አሃ ውይ ብርዬ ይቅርታ ትቀራለህ ስላልኩ።
ሕይወት በየፈርጇ መልኳ ጉራማይሌ ደምቆ የፈዘዘ የዘመን አቆሌ ቅኝት አልባ ምሬት ምን አገባኝ ጌታ ሆነው የመሩት የጊዜው ቦታ ህልሙ ጠባብ ሰፊ ሜዳው መንቀብ ብርቁ መቆሜዳው በትውልዱ የማንነት የምነቀለም ዋጋ አልባና ከንቱ ነገር ሲፈስባት ባለም ሁሉም ሳለ መሬት ጠቦ ለማነስ ይለፋል። ቦታ ሳይሰጥ ለምርኩዙ ለመንገድ ይገፋል። በየመስኩ በረጃችን አረሙ በዛበት ዞረላና የተጠምደናል አሻግሮ በማየት ከአእምሮ በላይ ልቀን ርቀን ሄደናል። 8,000 ጭልጥ አርገን 9 ከትመናል። ዊ ዘጠነኛው ሺ ዊ ዘጠነኛው ሺ ዊ ዘጠነኛው ሺ ዊ ዘጠነኛው ሺ ዊ ዊ ዊ።
ስማ፣ በጣም ጸዴ የሆነ የስራ ሀሳብ መጥቶልኛል። ልንገርህ።
ምንድን ነው?
ለምሳሌ እኔ ጎበዝ የሆንኩበት ነገር አለ። ምንድን ነው?
ያው ሌብነት፣ hang፣ ያው አንገትና ከአንገት በላይ የሆኑ ነገሮች ላይ።
አዎ፣ እነሱን ነገሮች ለምን ስልጠና አልሰጥም የሚል ሀሳብ መጣልኝ።
እርግጠኛ ነህ መጥቶልህ ነው? ሰርቀኸው አይደለም?
መጥቶልኝ ነው እንጂ። እና አሪፍ ነው አይደል?
ኧረ በጣም አሪፍ ነው። በዚህ ላይ ደግሞ ጎበዝ የሆንክበት ነገር እኮ ነው።
ታዲያ ደግሞ ሀሳቡ እንዴት እንደመጣልኝ ታውቃለህ? አሁን ብሞት ምን አይነት አሻራ ነው ጥዬ የማልፈው? ለመጪው ትውልድስ ምንድን ነው የማስተላልፈው የሚለው ነገር እያሰብኩ በጣም ሳዝን ነበር። ከዛስ አባዬ የምትወዱት ነገር ላይ ትኩረት አድርጋችሁ ስሩ የሚለው ንግግሩ ከች አይደለኝ መሰለህ
Wow wow wow! ስለዚህ የብዙ ሌቦች መፍራት የ dad ም እጅ አለበት እያልከኝ ነው?
እንጂ ቀላል ብቻ። በዚህ ዓመት ከ1000 በላይ ተማሪዎችን አሰልጥኜ ለማስመረቅ አቅጃለሁ።
ኮራው ወንድሜ ኮራው፣ አሁን አኮራኸኝ።
አመሰግናለሁ በጣም። ደግሞ ተማሪዎቼን ማስመረቅ ያሰብኩት አንድ ተለቅ ያለ በጣም ቆንጆ ባንክ በማዘረፍ ነው
ይሄ ነው የሚያስፈልገው። ሰው ሀገሪቷን ለማሳደግ ሁለት እርምጃ ወደፊት ሲያደርግ አንተ ደግሞ አንድ እርምጃ ወደኋላ በማድረግ ጉዞውን የተረጋጋ ታደርገዋለህ።
ማለት ይቻላል። እና እንዴት ነው አብረኸኝ አትሰራም?
ማ እኔ? ኧረ እኔ እኮ ሙያዬ አይደለም። አንተ እኮ የራስህንም የሰውንም ጥርስ የነቀልክበት ሙያ ነው። ስለዚህ አይዞህ።
እና ሃንጉን ማን ላይ ላሳይ ነው?
ይቅርታ አድርግልኝ በጣም እኔ ከሴት ጋር ቀጠሮ ስላለኝ ነው። ይቅርታ።
ከሩት ጋር ነው አይደል?
ማ እኔ ከእሷ ጋር?
አውቄ ነው እባክህ። እሷማ እሺ እንደማትልህ አውቃለሁ።
ወይ ለካ አልነገርኩም። ባለፈው ውጭ አድሬ የመጣው ጊዜ የት እንዳደርኩ ገምት።
ሰክረህ ቱቦ ውስጥ ነው።
ከሱ በኋላ ነው የምልህ።
ትዝ አለኝ።
አዎ ይኸውልህ፣ አይዞሽ እሙዬ ምንድን ነው የከፋሽ ትመስያለሽ ብዬ አባብዬ አጫውቼ ትንሽ እንደቆየን ለምን አንጠጣም ብላ እንቅ አድርጋ አልያዘችኝም። ከዛ ጠጣን፣ ስንሰክር አብረን አደርን።
ይሄማ አይቆጠርም።
ማለት
ሴት ልጅ ከፍቷት በዛ ላይ ሰክራ የምትወስነው ውሳኔ በኋላ የሚጸጽታት ነው
ለምንድን ነው የሚጸጽታት? እባክህ ስማ፣ ሰውየው እኮ እኔ ነኝ።
እኮ። ለዛ እኮ ነው የሚጸጽታት።
ቆይ አንተ በቦታው ነበርክ?
እሺ ሳትዋሽ በንጋታው አልጸጸታትም ብለህ ማልልኝ። በቅድሚያ ለራሳችሁ ሞቅ ያለ ጭብጨባ። አዎ፣ እዛ ጋ አንድ እንስት ትታየኛለች። በቅድሚያ ራስሽን ከማስተዋወቅ ብንጀምር።
እንዴ እኛስ?
ምን አባ ፈለግ?
አይ ትውውቁ ከፊት ከተቀመጥነው አይጀምርም?
ፊትህ ላይ እንዳልቀመጥ ከአሁን በኋላ እንደውም አንድ ነገር ስትፈልጉ እጃችሁን ሳታወጡ እንዳታወሩ። እንደውም list ኣችሁ አለኝ። አሁን ስማችሁን እጠራለሁ። ምን ምን መሰልጠን እንደፈለጋችሁ major ኣችሁና minor ኣችሁን ትናገራላችሁ። ታሪኩ፣ ምንድን ነው የመረጥከው major ና minor ህ?
አቤት። Major hang፣ minor ደግሞ መንትፎ መሮጥ።
እሺ ዘካርያስ።
አቤት።
ዘካርያስ አንተስ?
እኔ major ኤ ማደንዘዝ ነው፣ minor ኤ ደግሞ ኪስ ማውለቅ ነው።
Wow፣ የሚደንቅ ነው፣ የሚደንቅ ነው። ቶማስ?
አቤት።
ምን ፈለክ አንተስ?
Major ም minor ም hang።
እንዳታጨበጭቡለት። ሊንዳ።
አቤት።
ሊንዳ፣ ምንድን ነው መሰልጠን የፈለግሽው የኔ ቆንጆ?
እኔ እንኳን ገና አልመረጥኩም። ያው መስረቅ ምናምን ስለማልችል ማለት ነው።
እውይ የኔ ቆንጆ፣ አንቺ እኮ ልቤን ሰርቀሽዋል። እንደውም በ VIP ነው ብቻሽን እጅሽን ይዤ ማሰለጥንሽ።
እኔም VIP መማር ፈልጋለሁ።
ኧረ በእናትህ ዝም በል እንደ ፖሊሶች ነው እንዴ ላኩ? ሂድ ሂድ፣ እንደውም ከኋላ ቁጭ በል። ነይ ነይ እኔና ከፊት። እሺ ስልጠናውን ወደ መስጠቱ እናልፋለን። በቅድሚያ 200 ብር ያዝ ያለ። በጣም ጥሩ ጎበዝ። አቤት ቀልጣፋ ተማሪዎች ናችሁ። የመጀመሪያው ትምህርት ሌባን አትመኑ።
እንገናኝ ስትለኝ ካለማመኔ የተነሳ እጄ ላይ የነበረው ነገር ራሱ ወድቆ ተሰበረ።
ችግር የለውም። የተሰበረውን ዕቃ እኔ እከፍላለሁ።
እቃ አይደለም የጎረቤት ልጅ ነው። ምን ያህል አድናቂ እንደሆንኩ ግን ታውቃለህ?
አዎ አዎ፣ ያው ብዙ ሰው ነው የሚያደንቀኝ።
ከኔ ግን አይበልጡም። እኔ እኮ የሰራሃቸውን ነገሮች በጠቅላላ አይቻቸዋለሁ። ቃለ መጠይቆችን፣ ግጥሞችን፣ ዘፈኖችን ሁሉንም በቃሌ ነው የማውቃቸው። ካላመንከኝ ልልልህ እችላለሁ።
ኧረ በፍጹም አምንሻለሁ፣ አምንሻለሁ።
በአካል ግን እንደዚህ ቆንጆ እንደሆንክ አላወቅኩም ነበር።
አዎ እንዴ ግልጽ እኮ ነው።
አይኖቹ በጣም ነው የሚያምሩት።
በቃ ከዚህ በኋላ ላንቺ ስል አልጨፍናቸው።
አፍንጫህም ደስ ይላል። ጆሮዎቹ ያምራሉ። እስኪ ጥርስህ
የበዓል በግ አደረግሽኝ እኮ። አርደሽ ልትበይኝ ነው እንዴ?
ደስ ይለኛል። ማለት ስቀልድ ነው።
አዎ እሱ ይሻላል። እስቲ ስለ አንቺ እናውራ ደግሞ። ምንድን ነው የምትሰሪው?
ምንም ማለት ስራዬ አንተ ነህ። ስነሳም ስሄድም ስቀመጥም ስወጣም ስገባም አንተን ማየት ነው ስራዬ።
ይህን ያህል ምን ሰርቼ ነው እንደዚህ?
እንዴ ምን ያልሰራው ነገር አለ? ትዝ ይለኛል ለመጀመሪያ ጊዜ ያየው ሰዓት ልቤ ቀጥ ልትል ነበር። ከዛ ይሄን ልጅ አግኝቼ ተዋውቄው አድናቆትና ፍቅሬን መግለጽ አለብኝ ብዬ ለራሴ ቃል ገባሁ።
እንደዚህ ሰው ያደንቀኛል ብዬ አንድ ቀንም አስቤው አላውቅም ነበር።
ካሁን በኋላ እንደዛ እንዳታስብ።
እሺ እሺ፣
ቤት እኮ ማንም የለም። ለምን እዛ ሄደን እንደፈለግን አንሆንም?
አይ ችግር የለውም። እዚሁ ሰው ባለበት ብናወራ ይሻላል።
ምን ነው ታግተኛለች ብለህ ፈራህ እንዴ? አትፍራኝ እሺ። እኔ እኮ በራስህ መንገድ ነው እንድትወደኝ የምፈልገው። እስቲ
እንዴ አባ በል ደግሞ እንደገባህ ደውልልን እንዳትረሳ።
እዛ ስደርስ እናንተን ካስታወስኩማ ምኑን ተዝናናሁት።
እሱስ እውነት ነው። በቃ ሰላም ግባ።
ምንም አትጨነቁ። የሚሄደው እኮ ሐዋሳ ነው እኮ። ደግሞ ሐዋሳ ብሬሳቱ መጣ ሊበላሳ ሲባል ሰምታችሁ አታውቁም?
ማንም ሰምቶ አያውቅም፣ ግን ይሁን ያርግልህ ያርግልህ።
ምቀኛ ሐዋሳ ብሬሳቱ መጣ ሊበላሳ ሐዋሳ።
አይ ብሬ ያስቀኛል እኮ።
የወሰድሻትን ኪሮሽና ክሬን ቁጭ አድርጊ። አንቺ እንደወሰድሻት አውቃለሁ።
አይ ብሬ ያስቀኛል እኮ።
አንቺ ንቀር አምጪ።
በቃ ነገ የለም፣ ሰው የማይደርስበት ሩቅ ቦታ ወስጄ ጥየዋለሁ።
አንቺን ራስሽን ሰው የማይደርስበት ሩቅ ቦታ ሳልጥልሽ አምጪ። ቆይ አንቺ ምንድን ነው እንደዚህ የሚያደርግሽ? ለልጅሽ እኮ ነው የምሰራው።
በቃ እሺ ቀንቼ ነው።
ምን
አዎ አንቺ ለስንታዩ ታስቢላታለሽ፣ እኔ ግን አላስብላትም።
ታዲያ እሱ እኮ ያንቺ ችግር ነው።
እሱማ አውቃለሁ፣ ግን single mother መሆን በጣም ነው የሚከብደው።
ችግሩ እኮ አንቺ ራስሽን እንደ single እንጂ እንደ mother ስለማታይ ነው።
አንቺ እየቀለድሽ ነው እንደ? እኔ እኮ የምሬን ነው።
እሺ በቃ ሌላውን ታየው። ግን እኮ አንቺም እንደ እናት ለልጅሽ ማድረግ ያለብሽን ነገር ሁሉ አድርገሻል።
እስቲ ለምሳሌ ምን አድርጌላት አውቃለሁ?
ለምሳሌ ሲርባት አጥብተሻታል።
አየሽ፣ ምንም አድርጌላት አላውቅም።
እሺ በቃ ካልሲውን አንቺ ስሪላት።
እውነትሽን ነው?
ምን ምርጫ አለኝ እንደዚህ እያለቃቀሽብኝ።
የኔ እህት አመሰግናለሁ። Yes።
ደግሞ ቀስ ብለሽ ተለማመጂ፣ ትዕግስት ይፈልጋል።
እሺ እሺ፣ እንደዚህ ነው አይደል? ደህና ዋልክ ብሬ?
በመላው ኢትዮጵያ ሕጋዊ የማንነት ማረጋገጫና መለያ ፋይዳ ብሔራዊ መታወቂያ መሠረታዊ አገልግሎቶችን በቀላሉ ማግኘት ያስችላል። አገልግሎቶች በአንድ በማስተሳሰር ሕይወትን ያቀላል። እርሶስ ተመዝግበዋል? እንግዲያውስ በመላው ሀገራችን ባሉ ውብና ምቹ የአገልግሎት ማዕከሎቻችን ጎራ ካሉ ደንበኛ ንጉሥ ነውና ምቾቶ ተጠብቆ ያለምንም ክፍያ በነፃ ይመዘገባሉ። ከ National ID የሚላክሎትን ባለ 12 አሃዝ መለያ ቁጥር በመጠቀም በቀላል ሂደት የዲጂታል መታወቂያውን ከቴሌብር Super App በነፃ ያውርዱ። ፋይዳ ብሔራዊ ዲጂታል መታወቂያ ታትሞ እንዲደርሶ ከፈለጉ ደግሞ በቴሌብር Super App የ NID ፋይዳ printing መተግበሪያ አስቸኳይ ከሆነ በ6 የሥራ ሰዓታት ወይም በመደበኛ ከ2 እስከ 6 ቀናት እንደ ምርጫው በመረጡት የአገልግሎት ማዕከል መረከብ ይችላሉ። ዲጂታል መታወቂያ ለአካታች ዲጂታል ኢኮኖሚ። ኢትዮ ቴሌኮም።
እሺ ይህንን ይመስላል። እስካሁን ካስረዳሁት ውስጥ ያልገባችሁ ነገር አለ?
እኔ ምንም አልገባኝም። ሳስበው ይሄ ነገር ለወንድ እንጂ ለሴት የሚሆን አይመስለኝም።
ኦ ሊንዳ ሊንዳ፣ እንዴ ለወንድ ሆኖ ለሴት የማይሆነው ቆሞ መሽናት ብቻ ነው። ይሄ ሙያ ደስ የሚለው ነገሩ ወንድ ሴት ብሎ ጾታ አይመርጥም። ሁሉንም ያቀፈ እጅግ ትልቅ የተከበረ ሙያ ነው። ይገርማችኋል። አሁን አንቺ ከዚህ ውስጥ የትኛው ነው የሳበሽ?
Teacher እኔ
ማን ጠየቀ እንዴ? ስነ ስርዓት ይኑርህ እንጂ። ይሄ እኮ የተከበረ ሙያ ነው። ይሄ የቀለም ትምህርት አይደለም።
በእርግጥ በነፃ ስለሆነ ነው እንጂ የተመዘገብኩት የመማር ሀሳብ አልነበረኝም።
በነፃ? እኔ እኮ 2000 ብር ከፍዬ ነው የተመዘገብኩት።
እኔም 2000 ብር ከፍያለሁ።
እና ታዲያ ለምንድን ነው እኔ 4000 ብር የከፈልኩት?
እና የእሷን ማን ይክፈል? እሺ አሁን ወደ ተግባር ትምህርቱ እናልፋለን። ወደ ተግባር ትምህርቱ ስናልፍ የመጀመሪያው hang የሚለውን ነው የምናየው። ና አንተ ና ና ና አስቀምጥ እሱን ይዘህ ና እዚህ ጋር ፊትህን ወደዛ። እንዳልኳችሁ hang ነው የምናየው። ከ hang ውስጥ የቀን hang ነው የምናየው። የቀን hang ሲሆን ቀስ ብላችሁ ታንቁታላችሁ ማለት ነው። በራሱ ሰዓት ምንም ቀላል ነው። ጸጥ እያለ ኃይል እየጨመራችሁ ይሄዳል። ስለዚህ እንደዚህ በቀላሉ መዝረፍ ትችላላችሁ ማለት ነው።
ግን እሱ ተማሪ አይደል እንዴ?
ስራው ዘርፍ አይመርጥም።
እስቲ አሁን ደግሞ ከዘፈኖች አንዱን ዝፈንልኝና ተነስቼ ልጨፍር።
እዚህ በሰው ፊት ይደብራል።
እና ይዞራሉ። ምንድን ነው የምታፈጨው አንቺ? ፈልገሽው ነው? እሱ የኔ ብቻ ነው። እሺ ንገራት፣ የኔ ብቻ እንደሆንክ።
አዎ ነኝ ይመስለኛል። ልሂድ።
የት ነው የምትሄደው? ገና መገናኘታችን እኮ ነው። ደግሞ ስምህን የት ጋር እንደተነቀስኩት ማየት አትፈልግም?
በቃ እሺ፣ 5 ደቂቃ እቀመጣለሁ።
መቼ ነው ግን 6 ልጆች የምንወልደው?
እንዴ ገና በአንዱ መች ተስማማንና።
ከእኔ ልጅ እንዲኖርህ አትፈልግም እንዴ? ነው ሌላ ሴት አለች። እሷ ነች አይደል?
እንዴ ኧረ አይደለችም እንዴ። እኔ እያልኩ ያለሁት መች በቅጡ እኔና አንቺ ተዋወቅንና ነው።
ከዚህ በላይ መታወቅ ምን ያደርጋል? ስምህን አውቀዋለሁ፣ ስሜን ታውቀዋለህ፣ እኔን ታውቀኛለህ፣ ቤትህን አውቀዋለሁ።
ቤቴን
አዎ የሚወዱትን ሰው ሲወጣና ሲገባ እንደማየት ምን የሚያስደስት ነገር ይኖራል?
ትከታተይኛለሽ ማለት ነው?
ልክ እንደ ድራማ ነው። እንደውም አንድ ቀን ከሆነች ሴት ጋር አይቼ በጣም ተናድጄ በመኪና ልገጭ ነበር።
ምን እና አዝኜልህ ታውኩኝ ልትይ ነው?
እረስቼህ ነው። ለነገሩ እንኳን ሳትኩ ብገጭህ ዛሬ አንገናኝም ነበር።
ብትገጭኝማ ከፈጣሪ ጋር ነበር የምገናኘው። ቆይ አንቺ ለምንድን ነው እንደዚህ የምታስቢው?
የሌላ ሰው ስትሆን ማየት አልፈልግማ።
ቆይ ከዚህ በኋላስ ገጭተሽ እንደማትደፊኝ ምንድን ነው ማረጋገጫ?
አይዞህ አትፍራ፣ እኔ ያለሁልህ።
እንደ ስለ አንቺ እኮ ነው የማወራው።
ቆይ ከእኔ ሌላ ሌላ ሴት ጋር የመሄድ ሀሳብ የለህም አይደል?
እንደምትገጭኝ እያወቅኩኝ እንዴት አስባለሁ?
ስለዚህ አትፍራ። ይልቅ አሁን ስለ ሰርጋችን እናውራ።
ሰርጌ ሆስፒታል እንዲሆን አልፈልግም። መጀመሪያ እንደማትገጭኝ ቃል ግቢልኝ።
እሺ በቃ ቃል ገባለሁ፣ አልገጭህም። አሲድ ነው የምደፋብህ።
ቆይ ለምንድን ነው ግን ጉዞ የተሰረዘው?
ለጉዞ የሚሆን በጀት ያለን መስሎን ነበረ። ነገር ግን አሁን ስናየው የለንም ብለው ነዋ።
እኔ አባት ለመሄድ እንደዛ ጓጉተህ ቅስምህን ሰበሩት አይደል?
ይቺ ነኝ ደግሞ ትቀራለህ ምናምን እያለች አሟረተችብኝ።
እንዴ ብሬ ደግሞ በትክክል ስለገመትኩ እንደውም መሸለም ነበረብህ። እሺ እቺን ኪሮሽ ተቀብለህ ሳትወጋኝ ላስቀምጠው።
ለነገሩ አይታወቅም፣ ለበጎ ይሆናል የቀረኸው።
ምኑ ነው ለበጎ? እዛ ብሆን እኮ አሳዬን እየበላሁ ሐይቅ ውስጥ እንደ ልቤ እየተንቦጫረቅኩ ነበር እኮ።
በቃ መዘፍዘፊያ ላይ ውሃ አደርግልሃለሁ፣ እንደፈለግ ትንቦጫረቃለህ።
ብሬን ካውጋት ማለቴ እሰራለሁ።
አንድም ለበጎ ነው ያልኩህ እኮ እዚህ ቢሆን ልጆች አለንልህ። እዛ እኮ ብቻህን ነበር እኮ የምትሆነው።
እሱ አይደል እንዲያጓጓኝ።
ብሬ በቃ አይዞ። አሁን ይኸውልህ ሳምንቱን ሙሉ vacation ላይ እንዳለህ እንዲሰማህ ምን እናደርግልህ?
ለሳምንት ከዚህ ቤት ውጡ።
በቃ እንደውም እኔና ውሮ ስለ ጉዞ እንድትረሳ ነው የምናደርግህ።
እዚህ አካባቢ እኮ ብንመታው ሊረሳ ይችላል።
በእናታችሁ ዛሬም ብቻ ተውኝ፣ ለራሴ እኔ ተቃጥያለሁ።
ካልክሽ
እኔም መኝታ ቤቴ ብገባ ይሻለኛል።
እንዴ ለምን? እዚህም እኮ ማልቀስ ትችላለህ።
ለምንድን ነው ደግሞ የማለቅሰው?
ያን የመሰለ vacation ስላመለጠህ ነው። አስበው እኮ ይሄኔ ማለት ነው አሳህን እየበላህ እዛ ሐይቅ ላይ እየተንቦጫረክ ነበር። በዛ ላይ ደግሞ እኛ የለንም።
ነገርኩህ እኮ ልጅቷ ጤነኛ አይደለችም።
እና ጥላት መጣ።
ታዲያ በቆይማ ሬሳዬ ነበር የሚመጣው
በእርግጥ በጣም ችግር ቢኖርባት ነው እንጂ አንተ በህይወት ያለን ነገር የምትምር ሰው አይደለም
እኮ። ደግሞ እኮ ቤቴን ታውቀዋለች። ዓለም ላይ ደግሞ ታዋቂ ሰዎች የሚሞቱት በአድናቂዎቻቸው ነው። እሷም አንድ ቀን መታ በተኛውበት አንቃ ነው የምገለኝ።
አይዞ እንዴ፣ በዚህማ እኔ እቀድማታለሁ።
ጎሽ ና፣ እንኳን መጣ። አንተን ፈልጎ ነው። ና ና፣ እንዴ ተፋጠጥና።
ሰላም ወርቁ፣ እንዴት ነህ?
ሰላም።
እኔ የፍቅር አባት ነኝ።
የማ
ቅድም ካንተ ጋር እንደተገናኛችሁ ነግራኝ ነበር።
እንዴ? እዚህ መታለች እንዴ?
አልመጣችም።
በግድ ካልመጣሁ ብላኝ እኔ አይቻልም ብያት ነው።
ወይኔ ስሟ ግን ደስ ሲል፣ ልጅቷም እንደ ስሟ ፍቅር ናት።
አዎ በጣም በጣም ፍቅር ነች።
አብራችሁ ያሳለፋችሁን ጊዜ ነግራኛለች። ግን ይመስለኛል አስከፍታለች። ያው በጣም ስለምታደንቅህና በጣም ስለምትወድህ ነው።
ማንን? እሱን እኮ ጩባዋ ሴት ወዳው
አዎ።
እንዴ ምንድን ነው? ምን ነው የኔ በሴት መወደድ እንደዚህ ገረመሽ?
አይደለማ እንዴ? እኛ ሴት ልጅ ትወዳለች ብለን አስበን አናውቅም። በዛ ነው
እኛ እናንተ እነማን ናችሁ?
እኛ ቤተሰቦች።
አሁን የመጣሁት አንድ ነገር ላስቸግርህ ነው። ልጄ ከሳምንት በኋላ ወደ ውጭ መሄዱ አይቀርም። ግን እስከዛ ድረስ ከአንተ ጋር አብራ እንድታሳልፍ ልጠይቅህ ነው የመጣሁት።
ማ በፍጹም አላድርገውም። እንዴ በመኪና ልትገጨኝ ነበር እኮ።
ያው ስለምትወድህ እኮ ነው።
እንዴ እኔ አሁን ለምሳሌ ፍቅር እስከ መቃብሯን ሰብለ ወንጌልን በጣም ነው ማደንቃት፣ ግን አንድም ቀን በመኪና ልግጫት ብዬ አስቤም አላውቅም። እንዴ
እኔ የምልህ ግን ምኑና ነው የልጅህ አይን የጠፋው?
ኧረ አልጠፋም።
እና እያየችው ነው የወደደችው?
ውሮ ዓይንሽን ሳላጠፋው ከዚህ ውጪ እዚህ አስጠቂ ቤተሰብ አስጠቂ።
ደግሞ አንድ ጊዜ ወደ ውጭ ከሄደች ተመልሳ አትመጣም። ካልሆነ ግን እሺ ብላ አትሄድም። አንተንም በአሁኑ አስትም ትገጫለች።
እና እኔ ለፖሊስ ነው እንጂ ማመልከት ያለብኝ እሷ ጋር ምን እሰራለሁ?
ባክህን የፈለግከው ብር እሰጥሃለሁ፣ እሺ በለኝ ለአንድ ሳምንት ብቻ።
ማ እኔ በገንዘብ የምደለል ሰው አይደለሁም። በፍጹም አላረገውም። እንዴ 1000።
በድጋሚ ልታገኘኝ ስለወሰንክ በጣም ነው የማመሰግነው። ግን ሀሳብህን ምን አስቀየረ?
ያው ፍቅር ነው ያስቀየረኝ። ልክ ቤት ስደርስ ነው በጣም እኔም እንደወደድኩሽ የገባኝ።
እና የወሰድኩት ፀጉር ሰራ ማለት ነው። እና በሩን ልቆልፈዋ በደንብ ዘና እንድንል።
አይ አይ ግድ የለም በሩ እንኳን ክፍት ይሁን።
ትናንት ስላስጨነቅኩ በጣም ይቅርታ እሺ። ስለምወድህ እኮ ነው እንደዛ የሆንኩት። ግን ድጋሚ እንደዛ እንደማይፈጠር ቃል እገባልሃለሁ።
ኧረ ችግር የለውም። እንደዚህ ተሰምቶሽ ይቅርታ መጠየቅሽ ራሱ በጣም ትልቅነት ነው። ደስ ይላል። አሁን ትንሽ ቀለል ብሎኛል።
ስለተረዳኸኝ በጣም አመሰግናለሁ። በቃ በሩን ቆልፈውና ና።
ኧረ እንደዚህ ጤነኛ ከሆነችማ ክፍያም አያስፈልገኝ። ቆልፈና እንዴ
አትመጣም?
ሺህ ዓመት አይኖር።
ፈትሸው ፈትሸው ፈትሸው።
አስተማሪያችሁ እኮ ነኝ።
እንግዲህ ስራው ዘርፍ አይመርጥም።